በመስዋዕትነታችን የሀገራችንን አንድነትና የሕዝባችንን ሰላም ይረጋገጣል በሚል መሪ ቃል የሀገርን ሕልውና በማስጠበቅና የዜጎችን ሰላምና ደህንነት በማረጋገጥ በኩል ጀብድ ለፈጸሙ የፌዴራል ፖሊስ አባላት የእውቅና መርሃ ግብር በአዲስ አበባ መስቀል አደባባይ ተካሂዷል። ከዛሬ 80 ዓመት በፊት ዘመናዊ የፖሊስ አገልግሎት ከጀመረ አንስቶ እስከ ዛሬ ድረስ በመላ ሀገሪቱ የፖሊስ ሰራዊት ተሰማርቶ የሕግ የበላይነትን እያስከበረ እንደሚገኝ የኢትዮጵያ ፌዴራል ፖሊስ ሰራዊት ዋና ጠቅላይ መምሪያ አዛዥ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል በመርሃ ግብሩ ላይ ተናግረዋል።
በሀገራችን ዘመናዊ ፖሊስ ከተመሰረተ 80ኛ ዓመታችንን እያከበርን የምንገኝ ሲሆን፣ የፌዴራል ፖሊስ በሀገር ደረጃ ተሰማርቶ የሕግ የበላይነትን ለማስፈን ከፍተኛ ሞራልና ተነሳሽነት በየዕለቱ መስዋዕትነት እየከፈለ ሀገራችንና ሕዝባችንን ከየትኛውም የጸረ ሰላም ኃይሎች ጥቃትና ስጋት እንዲጠብቁ የማይተካ ሚና እየተጫወተ እንገኛለን።
ሀገራዊ ለውጡን ተከትሎ የፖሊስ ተቋሙን ዘመንን የዋጁ የለውጥ ስራዎች እየተከናወኑበት ይገኛሉ ያሉት ኮሚሽነር ጀነራሉ፣ በዚህም በአፍሪካ የፖሊስ አገልግሎት ውስጥ ቀዳሚ የሚያደርጉ ዘመን ያፈራቸው ቴክኖሎጂዎችን አሁን ላይ የታጠቀ መሆኑንም ተናግረዋል።
በዚህ ፈታኝ ወቅት ትግል ውስጥም ሆነን ክቡር የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የቅርብ ክትትልና ድጋፍ የአፍሪካ ፖሊስ ቀዳሚ ሊያደርገን የሚችል የቴክኖሎጂና የሌሎች ትጥቆች ባለቤት መሆናችንን የወንጀል መከላከልና ምርመራ አቅማችንን በከፍተኛ ደረጃ እያደገ የመጣበትና ለመላው የሀገራችን ሕዝብ የሰላምና ደህንነት ጋሻ ለመሆን የሚያስችለንን አቅም እየገነባን እንገኛለን።
ኢትዮጵያ በሽብርተኛው የህወሓት ቡድንና እሱን በሚጋልቡ ታሪካዊ ጠላቶች የተከፈቱባትን ሀገር የማፍረስ አደጋ ከመከላከያ ሰራዊትና ከሌሎች የጸጥታ አካላት ጋር በተቀናጀ መልኩ የፖሊስ ሰራዊቱ አኩሪ ገድል መፈጸሙንም ኮሚሽነር ጀነራሉ ተናግረዋል።
በተለይም ባለፉት ዓመታት ኢትዮጵያ ሀገራችንን ለማፍረስ ከውስጥና ከውጭ ተቀናጅተው የሚንቀሳቀሱ ጠላቶቻችንን በከፈቱብን ጦርነት ከጀግናው የሀገር መከላከያ ሰራዊትና በክልል ካሉ የጸጥታ ኃይሎች ጋር በመሆን አኩሪ ገድል ያስመዘገብን ሲሆን ልባዊ ምስጋናዬን በራሴና በመላው ፖሊስ ሰራዊት ስም አቀርባለሁ።
በፖሊስ ሰራዊቱ በተለያዩ ግንባሮች ተሰልፈው ሀገርን ለማዳን በጀግንነት ለተዋደቁና ተልዕኳቸውን በብቃት ለተወጡ የፌዴራል ፖሊስ አባላትም የጀግናና የላቀ የስራ አመራር ሜዳይ፣ ለምርጥ ሙያተኞች ደግሞ የልዩ ሰርተፊኬት ሽልማት በመርሃ ግብሩ ተበርክቶላቸዋል። በሌላ በኩልም በግዳጅ ላይ የተሰዉ የፖሊስ ሰራዊቱ አባላት በመርሃ ግብሩ የታሰቡ ሲሆን ለቤተሰቦቻቸውም ሽልማት ተበርክቶላቸዋል። በቀጣይ መሰል መርሃ ግብሮች በሁሉም የሀገሪቱ ክፍል በሚገኙ የፖሊስ ሰራዊት ጠቅላይ መምሪያዎች እንደሚከናወንም ተገልጿል።